ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁ? እንደተለመደው አንድ አነጋጋሪ በሆነ ርዕሰ ጉዳይ ነው የተገናኘነው። ውድ ቤተሰቦቻችን፣ የርዕሰ ጉዳይ በጣም ጥልቅ የሆነ የሚገርም መረጃ ያለው ነው። ጊዜያችንን የሚዋጅ እናንተንም የሚመጥን ስለሆነ ነው እንግዲህ ወደ እናንተ የመጣነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ቆዩ። መልካም ፈቃዳችሁ ከሆነ እናንተን ስለማይጎዳችሁ እኛን ደግሞ ስለሚጠቅመን VPN ኣችሁን ብታበሩ ስንል በአክብሮት እንጠይቃችኋለን። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ሰሞኑን አንድ ነገር ተመልክታችሁ ሊሆን ይችላል። ካንዬ ዌስት ኮንሰርት በማዘጋጀት እቅድ ላይ ነበረ። ከዛም በኋላ እሱ በምን አይነት መንገድ ኮንሰርቱን እንደጀመረው አይታችሁ ከሆነ አንድ በጣም የሚያስገርም በግልጽ ሰይጣን የሚመለክበት መድረክ እንደሆነ የታየበት ነው። ይሄ ኮንሰርት እንግዲህ ቤተ ክርስቲያን የሚመስል ሰርተው ከላይ መስቀል አድርገውበት ጥቁር የለበሱ ሰዎች እንግዲህ እነሱ ቤተ ክርስቲያን እንደ ቤተ ክርስቲያን ቅርጽ አድርገው የሰሩትን እየተሽከረከሩ spiritual የሆነ ነገር ሲያደርጉ ታይተዋል ማለት ነው። እና እንግዲህ ይህ ያልኳችሁ ሰው በህይወት የለም። በነገራችን ላይ ሚስጥራቸውን ካወጣ በኋላ ገድለውታል። ነገር ግን እርሱን መሳይ ሰው ወይም ደግሞ እነሱ እንደሚሉት clone ሰርተው ያለ ለማስመሰል ኮንሰርት አዘጋጅተዋል። እና ይሄ ዌስት በአደገኛ ሁኔታ የጨለማው ዓለምን ጉድ ካጋለጠ በኋላ ነው የተገደለው ማለት ነው። እና ገብታችሁ መረጃዎችን ማየት ትችላላችሁ። ተረት የሚመስል ነገር ግን እውነት የሆነ ነገር ነው የምነግራችሁ። እና ታዋቂ ሰዎችን በምን መልኩ እንደሚጠቀሙባቸው፣ እንዴት ዓለም ላይ ተጽዕኖ እንደሚያሳድሩ ተናግሯል ዌስት ማለት ነው። እና ይሄ ሰው አባላቸው ነበረ። እናቱንም ለመስዋዕትነት አቅርበውበታል። ይህንንም ሲናገር እኛን ለጥልቁ ዓለም ሲመለምሉን በህይወታችን ቁልፍ ቦታ ያላቸውን የምንወዳቸውን ሰዎች እንድንሰዋ ያድርጉናል ብሎ ዝርዝር ሁሉ ተናግሯል። ሆሊውዶች አካባቢ ያሉ ብዙ ሰዎች የዚህ ሰለባ እንደሆኑ አጋልጧል። እና ከዚህ አወዛጋቢ መግለጫው በኋላ ነው እንግዲህ ዌስት ከአካል ብቃት አሰልጣኙ ሃርሊ ፓስተርናክ የተላከ ጽሁፍ ይደርሰዋል። እሱም ይህንን ጽሁፍ በትዊተር ላይ፣ አሁን ኤክስ በተባለው ገጽ ላይ ይህንኑ እውነታ ይለጥፋል። ጽሁፉ ባጭሩ እንግዲህ ህይወቱ አደጋ ላይ እንደሆነ የሚገልጽ ነበረ ማለት ነው። እና ከዚህ ጽሁፍ በኋላ እንግዲህ እንደተፈራው ይህ ሰው ተሰወረ፣ ማለትም እንግዲህ ገደሉት ነው የተባለው ማለት ነው። እና ከዛ ከጥቂት ወራት በኋላ ደግሞ በአስደንጋጭ ሁኔታ ይህ ሰውዬ ተመልሶ ታየ። እንደተጋለጠው መረጃ ታዲያ አመሳስለው ወይም ደግሞ እነሱ clone በሚሉት ቴክኖሎጂ ሰርተውታል ነው የተባለው። ፊቱ እሱን ለመምሰል ይቅረብ እንጂ ታዲያ ራሱ አይደለም። ከመልኩ እስከ ባህሪው ድረስ እሱ እንዳልሆነ የሚናገሩ አሉ። ቁመቱ ራሱ 5 ጫማ ከ8 ኢንች ነበረ በፊት ማለት ነው። እና ከእጮኛው ጋር ሲታይም በፊት የነበረው ልዩነት አሁን በተቃራኒ እንደሆነ በግልጽ ይታይ ነበረ። በእጁ ላይ የነበረው ንቅሳት አልነበረም። ሚስቱ እንደተናገረችውም ባህሪው፣ የምግብ ፍላጎቱ የተለየ እንደሆነ ተናግራለች ማለት ነው። ካንያ እንግዲህ ስለ ጥልቁ ዓለም ምልምል መሆኑን ባጋለጠበት ጊዜ እናቱን የተቀማ ሰው ነበር ማለት ነው። እና እነ ማይከል ጃክሰን፣ እነ ዊትኒ ሂውስተን የእነሱ ምልምሎች ነበሩ። በርካቶች አሉ በዚህ ጉዳይ ላይ ወደፊትም የምናነሳቸው ማለት ነው። የጥልቁን ዓለም ስራ ሲያጋልጡ ግን አሳደው ይገድሏቸዋል። ይሄም ማለት እንግዲህ እሱ እንዳጋለጠው፣ ካንያ እንዳጋለጠው እነ ማርክ ጆርዳን ማየት ትችላላችሁ። የእሱን ልጅም ማየት ትችላላችሁ። የሆሊውድ star ኦችን ማየት ትችላላችሁ። በርካቶቹን ሰውረዋቸው እነሱን መሰል ነገሮች ነው ያስቀመጡት ብሎ ነው የተናገረው። እና ዘፈን ደግሞ በተለይ ለማቆም ወስነው እንደነ ማይክል፣ እንደነ ዊትኒ ሂውስተን ያሉ ሰዎች ዘፈንን አቁመው ወደ እግዚአብሔር ሊሄዱ፣ በንስሐ ሊመለሱ፣ ወደ ቤተ ክርስቲያን ሊሄዱ መንገድ ሲጀምሩ ይገድሏቸዋል ማለት ነው። እና ይህንን ነገር ታዲያ ካነሳን አይቀር አንድ ነገር ልብ እንድትሉ እንፈልጋለን። በነገራችን ላይ ዘፈን ኃጢአት አይደለም እንዲሉ ነው መጀመሪያ የሚያደርጓቸው ማለት ነው። የጥልቁ ዓለም መልእክተኞች ዘፈን ኃጢአት እንዳልሆነ ነው ለዘፋኞቹ የሚነገራቸው። ለዓለም የጥልቁ ዓለም አፍ ስለሆኑ ለዓለም የሚናገሩት ይሄንን ነው። እና የሀገራችን ዘፋኞችም ብናይ እንኳን ዘፈን ኃጢአት እንዳልሆነ የሚናገሩ አሉ። ለምሳሌ እነ ዘሪቱ ከበደን መጥቀስ እንችላለን። ኢየሱስ ዘፈንን አይጠላም ብላ በመድረክ ላይ ስትናገር እንደው ደንቀፍ እንኳን ሳያደርጋት በጣም በ confidence ሆና ኢየሱስ ዘፈንን አይጠላም ብላ ስትናገር እንደነበረ ታስታውሳላችሁ። ብዙዎቻችሁ እንደውም በቪዲዮ ስትቀባበሉት ነበረ። ይህንን የተናገረችበት interview ታዲያ ለጸሎት ወደ አሜሪካ በተጓዘችበት ጊዜ ነበረ። እንግዲህ ይሄ የ National Breakfast Prayer የሚሉት ነገር ማለት ነው። እንግዲህ በአሜሪካ የሚሰበሰቡ የአሁኑ ጠቅላይ ሚኒስትር ራሱ በፊት ወደ ጠቅላይ ሚኒስትርነት ከመምጣታቸው በፊት ይህንን ስብሰባ ይካፈሉ እንደነበረ እያሉ ማለት ነው። እና አንድ ሀገር ላይ ቁልፍ ቦታ ያላቸውን ሰዎች ነው የሚመለምሉት በነገራችን ላይ። እና ዘሪቱን በወቅቱ በጣም ታዋቂ ስሟ የገነነበት ሰዓት ነበረ። በዛ ወቅት በጣም ተወዳጅ የሆኑ ዘፈኖች አሏት ተብሎ በሚታሰብ ሰዓት፣ በደንብ ዘፈኗ ተደማጭ በነበረ ሰዓት ነው ይሄ ግብዣ የተደረገላት ማለት ነው። እና በጣም ብዙ የሆኑ የሀገራት መሪዎች ናቸው የሚሰበሰቡበት። 100 ሀገራት ያህል መሪዎች ይሰባሰቡበታል። ብሔራዊ የጸሎት ቁርስ ተብሎ አሁን በግንቦት ወር ግንቦት በገባ ሐሙስ ቀን ማለት ነው ይሄ ስብሰባ ወይ ደግሞ ይሄ የጸሎት ፕሮግራም የሚከናወነው ማለት ነው። እና በ2024ቱ የክብር እንግዳ የነበሩ ሰው አሉ። ይህ National Prayer Breakfast ማለት ነው። እንግዲህ በየካቲት ወር የዩክሬን ፋውንዴሽን ፕሬዚዳንት ዩሪ ቦየችኮ በዋሽንግተን ዲሲ ብሔራዊ የጸሎት ቁርስ ላይ ለመገኘት የክብር እንግዳ ነበሩ። ዝግጅቱን ከሚያስተናግደው ድርጅት የቀድሞ የያንግ ላይፍ ፕሬዚደንት እና የአሁኑ የፌሎሺፕ መሪ ከሆኑት ከዳግ በርሌ ግብዣውን ተቀብለዋል። እና ብሔራዊ የጸሎት ቁርስ ከዓለም ዙሪያ የተውጣጡ የፖለቲካ፣ የሃይማኖትና የማህበራዊ መሪዎች በአንድ የሚሰባሰቡበት ዓመታዊ ስብሰባ ነው ይሄ ስብሰባ ማለት ነው። እና በየካቲት ወር የመጀመሪያው ሐሙስ በዋሽንግተን ዲሲ ከ1953 ጀምሮ በየዓመቱ ከ3500 በላይ ተሳታፊዎች ከ1000 በላይ ሀገራት ነው የሚሰባሰቡት እነዚህ መሪዎችና ተጽዕኖ ፈጣሪዎች ማለት ነው። እንደ አውሮፓውያን አቆጣጠር በየካቲት 2024 ከ127 ሀገራት የመጡ እንግዶች በዝግጅቱ ላይ ተገኝተው ነበረ። በተመሳሳይ ጊዜ 2024 በዩኤስ ዋና ከተማ እየተካሄደ ነበረ። በቢጫና በሰማያዊ የተጌጡ ማስጌጫዎች ሩሲያ በዩክሬን እያካሄደች ያለችው ጦርነት በወቅቱ ለማስታወስም ተሞክሯል ማለት ነው በዚህ ስብሰባ ላይ። እና ይሄ ስብሰባ እንግዲህ ዘሪቱ እንዳለችው እግዚአብሔርን አሁን ካለበት ልዕልና የሚያወርድ ነገር፣ አሁን እግዚአብሔር ኢየሱስ ዘፈን አይጠላም ብሎ ማስተዋወቅ ማለት ምን ማለት ነው? ይሄ ከማን እንደሆነ መቼስ እኛ መረዳት አያቅተንም። እና ብዙ ጊዜ የጥልቁ ዓለም ኃጢአት፣ አሁን ለምሳሌ ግብረ ሰዶማዊነት ኃጢአተኝነት አይደለም፣ እንደውም መብት ነው፣ እግዚአብሔር አያዳላም በሚሉ ነገሮች የታጨቁ ነገሮችን ነው የምንሰማው። ይህም ብሔራዊ የጸሎት ቀን ተብሎ የታወጀው ነገር እነሱ እግዚአብሔርን ለማምለክ፣ እግዚአብሔር ሀገርን ዓለማትን እንዲባርክ፣ መሪዎችን እንዲባርክ የምንሰበሰብበት የጸሎት ቀን ነው ብለው ነው የሚናገሩት እንጂ በውስጡ ግን በጣም ብዙ ሸፍጥ ያለበት ነውና ብሔራዊ የጸሎት ቀኑ እንግዲህ በዩናይትድ ስቴትስ ኮንግረስ የተሰየመ እና በግንቦት ወር መጀመሪያ ሐሙስ የሚከበር ዓመታዊ የአምልኮ ቀን ነው። በጸሎትና በማሰላሰል ወደ እግዚአብሔር እንዲመለሱ የሚጠይቁበት ቀን ነው። እንግዲህ ይሄ ፕሬዝዳንቱ በሕግ ያጸደቁት ነበረ ማለት ነው። እና ታሪኩንም ስንመለከት ብሔራዊ የጸሎት ቀን ከምስጋና በዓል ጋር የጋራ ስራዎችን መከፋፈል፣ ሁለቱም የጸሎት ቀኑን የሚያቋቁሙ ብሔራዊ አዋጆች ነበሩ በኒው ኢንግላንድ ቅኝ ግዛቶች በብሪታንያ አገዛዝ ስር ማለት ነው። እና በበልጉ መጨረሻ ላይ የሚደረጉ ባህላዊ ስርዓቶች ጸሎትና ምስጋና ይባላሉ። በጸደይ ወይም በበጋ የሚከበሩ ስርዓቶች ደግሞ ጸሎትና ጾምን ይጠይቃሉ። የበልግ አከባበር በፕሬዝዳንት አብርሃም ሊንከን ነው የተቋቋመው። በነገራችን ላይ በፕሬዝዳንት አብርሃም ሊንከን በ1863 እንደ ኦፊሴላዊ ተደርጎ የምስጋና በዓል ተደርጎ የተጀመረ ነገር ነው ማለት ነው። እና በ1768 እስከ 1776 በአሜሪካ ቅኝ ገዢዎችና በእንግሊዝ መካከል የተፈጠረውን አለመግባባት አንዳንድ የአሜሪካ ከተሞችና ቅኝ ግዛት የጸሎት ቀናቶችን እንዲያውጁ የተነሳሱበት ጊዜ ነበረ። ለምሳሌ ቦስተን በ September 1768 የጾምና የጸሎት ቀንን አወጁ። ቨርጂኒያ የቨርጌስስ ቅኝ ግዛት የቦስተንን ወደብ ሕግን ለመቃወም ደግሞ ሮብ ቀን ሰኔ 1 1774 የጾምና የጸሎት ቀን አቋቋሙ። ይህም የቨርጂኒያ ሕዝብ በቀሳውስት የሚመራ ጸሎት እንዲሆን ነበር የተደረገው። ቶማስ ጄፈርሰን በመላው ቅኝ ግዛት ውስጥ የነበረውን ተጽዕኖ ልክ እንደ ኤሌክትሪክ shock በጣም ድንጋጤን ያመጣ ነበረ ሲል ጽፏል። በነገራችን ላይ እና ቨርጂኒያውያን የራስ አስተዳደርን ለመመስረት ተወካዮችን እንዲመርጡ የተነሳሱበት ጊዜ ነው። የደቡብ ካሮላይና፣ የሜሪላንድ፣ የጆርጂያ ግዛቶች ሁሉ በ1774 እስከ 1775 ይፋዊ የጾምና የጸሎት ቀናትን አክብረዋልና ከላይ ስታዩት በጣም የሚገርም ነው። በቃ ይሄ እግዚአብሔርን መባረክ፣ እኛ ለእግዚአብሔር የተሰጠን እንድንሆን ይህንን ቀን እንዲባርክልን፣ የሀገራት መሪዎችም ከእግዚአብሔር በረከትን እንዲቀበሉና በእግዚአብሔር መንገድ ሀገራትን እንዲመሩና እንዲያስተዳድሩ የሚያደርግ ነው የሚል ነው ከውጭ ስታዩት። ውስጥ ስትገቡ ግን በጣም የሚገርም ነው። የእውነት ነው ምላችሁና ውስጥ ገብታችሁ መመርመር ትችላላችሁ የሚሆነው ነገር ማለት ነው። እና አሁን prosperity gospel በሚሉት የብልጽግና ወንጌል ከሱ ጋር በጣም ተቀራራቢ ነገር ያለው ነው ማለት ነው። ይሄ የአምልኮ ስርዓት ለምሳሌ እዛ ውስጥ ምን አለ? ይሄ ድሃዎችን መጸየፍ፣ ሰው ሲሞት እንዳልሞተ መቁጠር፣ እንዳይለቀስ ማድረግ የሚሉት ነገሮች አሉበት በነገራችን ላይ። እና ከእግዚአብሔር ሕግጋት በጣም የወጡ የጥልቁ ዓለም ስራዎች የሆኑ፣ ከላይ ግን ስታዩቸው መልካም የሚመስሉ፣ ውስጥ ገብታችሁ ስትመረምሩ በጣም አስደንጋጭ የሆኑ ነገሮችን ነው እያያችሁ የምትሄዱት ማለት ነው። እና አሁን ካንዬ ዌስት የተባለው እንግዲህ መረጃዎች እንደሚያሳዩት፣ በጣም በርካታ conspiracy theorist ኦችም እንደሚናገሩት ይሄ ልጅ ተገድሏል። የተገደለበትን ምክንያት እነዚህ እነዚህ መረጃዎች ስላወጣ ነው። ልክ እንደሱ አሟሟት ደግሞ እሱ እናቱ sacrificed እንደሆነች የሌሎችንም ሰዎች ምንድን ነው የሚሆነው፣ ደረታቸውን ነፍተው ዘፈን ኃጢአት አይደለም እንደሚሉት ሁሉ ለዛ ለጥልቁ ዓለም ደግሞ በጣም የሚወዷቸው የቅርብ የሆኑ ሰዎችን ደግሞ መስዋዕትነት እንዲያቀርቡ ይፈራረማሉ ማለት ነው። ከተፈራረሙ በኋላ ግን በነገራችን ላይ ዲያብሎስ የሚምር አይደለም ወይ ይቅር ባይ አይደለም። ከተፈራረሙ ተፈራረሙ ነው። እነሱ በኋላ ላይ እንኳን ነቅተው ይሄን ነገር አልፈልግም አውጡኝ ካሉ አሳደው ነው የሚገሏቸው። ያለ መስዋዕትነትም የተፈራረሙትንም ሰው አሳደው ነው ለራሳቸው የሚወስዱት እንጂ አይተውላቸውም ማለት ነው። እና ይህን አስደንጋጭ መረጃ ነው ይሄ ሰው ያወጣው ማለት ነው። እና ይህን ካወጣ በኋላ ገድለውት ከዛ በኋላ ነው እሱም መሳይ እነሱ እንደሚሉት ደግሞ clone ተደርጎ የመጣ ሰው ነው ብለው ነው በጣም በርካቶች ሲነጋገሩበት የነበረው። አሁን ላይም ከኮንሰርቱ መጀመር ጀምሮ እነዚህ ነገሮች በደንብ ተነስተው እየተወሩ ነው ማለት ነው። በነገራችን ላይ ስለዚህ ጉዳይ ኔትፍሊክስንም አንድ ላይ አድርገን የኔትፍሊክስ የሰራውን ተከታታይ አምስት ክፍል ፊልም ተሰርቶበታል በዚህ ጉዳይ ላይ The Family በሚለው ማለት ነው። እና ይህንን መረጃ አድርሰናችሁ ነበር። ምናልባት ያላያችሁት ወይም ደግሞ ፕሮግራሙን ያልተከታተላችሁ ቤተሰቦቻችን ገብታችሁ ማየት ትችላላችሁ፣ ቀደም ያሉ ቪዲዮቻችን ላይ ማለት ነው። ከኢሉሚናንቲ እስከ Freemasons ሌሎችንም ጨምሮ ዋሽንግተን ዲሲ ውስጥ በጣም ስልጣን እንዴት ተደርጎ እንደሚያዝ፣ እንዴት ተደርጎ ስልጣን እንደሚጋራ ለማስረዳት የሚሞክሩ የሴራ ንድፈ ሀሳቦች በዛ ፊልም ላይ ይታያሉ ማለት ነው። ፖለቲከኞች፣ የዓለም መሪዎች፣ የእምነት ሰዎች የሚሳተፉበት እጅግ ሰፊ የሆነ መረብ ነው ይሄ ቡድን ማለት ነው። ተራ የሆነ ሴራ ወይም ደግሞ ተራ የሆነ theory አይደለም። በነገራችን ላይ 100% እውነት የሆነ መረጃ ነው ይህ መረጃ። እና ከዚህ በላይ አንዳንድ አባላቱ ስለ ጉዳዩ ለመጀመሪያ ጊዜ በ documentary ጂስሙስ በተመራው በአዲሱ ባለ አምስት ክፍል ኔትፍሊክስ ተከታታይ The Family በሚል ርዕስ ስር ወጥቷል። ይሄ ቡድን የሚሰራው ነገር ማለት ነው። እና ህብረት ቤተሰብ በመባል እንግዲህ The Family ቤተሰብ ህብረት ልንለው እንችላለን በመባል የሚታወቀው ይሄ ለመጽሐፍ ቅዱስ ጥናት፣ ለጸሎት፣ ለስብሰባዎች የሚሰበሰቡ እጅግ በጣም ሚስጥራዊ የሆነ የወንጌላውያን ክርስቲያን ወንዶች፣ ሰማችኋ ቤተሰቦቻችን፣ የወንጌላውያን ክርስቲያን ወንዶች ቡድን ነው ይሄ ቡድን ማለት ነው። ከላይ እንዳልኳችሁ በ1935 በዋሽንግተን ዲሲ የዲፕሎማቶችና የዓለም መሪዎች የብሔራዊ ጸሎት ቁርስ አዘጋጅ በመሆን በማገልገል የሚታወቅ በ1935 የተመሰረተው እንግዲህ አብርሃም ቬሬዲ በተባለ ሰው የተመሰረተ ነው። ህብረቱ እንግዲህ መጀመሪያ ላይ ከቬሬድ የቤተሰብ ባለቤቶች ስብሰባ ለማዘጋጀት በሚል ነበር የተጀመረው። ሰራተኞችን ማደራጀት አይነት ነገር የሆነ ደስ የሚል፣ ሁልጊዜም ደስ የሚል ነገር አይደለ ከላይ የሚሰሩት ለሰው የሚያሳዩት ማለት ነው። ውስጡ ስትገቡ ግን ለማመን የሚከብዳችሁ፣ ግብረ ሰዶማውያንን የሚያስፋፋ፣ የዓለምን ህዝብ ቁጥር ለመቀነስ የሚደረጉ ሂደቶች፣ በጣም ብዙ ሚስጥሮችን ነው የምታገኙት ማለት ነው። እና በጣም ደግሞ የሚገርመው ነገር ሁልጊዜም ቢሆን አሜሪካ ትሳተፍበታለች ማለት ነው። የአሜሪካ ፕሬዝዳንት እያንዳንዱ ስብሰባ ላይ ንግግር ያደርጋል። ይሄ ግዴታና ግዴታ ነው። በእያንዳንዱ አመት፣ በእያንዳንዱ single አመት ከ1835 ጀምሮ እስካሁን ድረስ የአሜሪካ ፕሬዝዳንቶች ሄደው ስብሰባ ላይ ንግግር ያደርጋሉ። ይሄ የህብረት አባላት ከመጋረጃው ጀርባ በጣም በርካታ የሆኑ ሚስጥሮች ያሉት ነው። በኔትፍሊክስ የተሰራውንም ፊልም ገብታችሁ ማየት ትችላላችሁ፣ The Family የሚለውን ማለት ነው። ይህንንም ነገር መመርመር ትችላላችሁ። ወደ ቤተሰቦቻችን ከመረጃው ጋር አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።